በኢትዮጵያ የተባበሩት መንግስታት ድርጅት ዋና ተጠሪና የሰብአዊ ድጋፍ አስተባባሪ ዶክተር ካትሪን ሶዚ መንግስት ለሰብአዊነት ሲባል ግጭት ለማስቆም ያሳለፈው ውሳኔ የሚፈለገውን ውጤት አስገኝቷል ብለዋል። ይህንንም ተከትሎ ወደ ትግራይ ክልል ብቻ ሳይሆን ግጭት የተከሰቱባቸው አካባቢዎች የሚደርሰውን ተጨማሪ ሰብአዊ ድጋፎች በየብስና በአየር ተደራሽ እንዲሆን ሰፊ እድል መፍጠሩንም ነው የገለጹት። ይህም ብቻ ሳይሆን ከትግራይ ጋር በሚዋሰኑ አማራና አፋር ክልል ድንበር አካባቢዎች በጦርነት የተጎዱ ወገኖችን የነፍስ አድን ሰብአዊ እርዳታ አቅርቦት እንዲሳለጥ እንዳስቻለም ጠቁመዋል።
When the humanitarian truce was declared, we welcomed that.
የተላለፈውን የተኩስ አቁም ውሳኔ በመልካም ወስደነዋል። አሁን ላይም ወደ ትግራይ ክልል የምናደርገውን ሰብአዊ እርዳታ ማሳደግ ችለናል ማለት ነው። እንዲሁም በትግራይ ውስጥ ብቻ ሳይሆን በትግራይና አማራ እንዲሁም በትግራይና አፋር አዋሳኝ አካባቢዎች ላይም ለሰዎች የህይወት አድን እርዳታ እየሰጠን እንገኛለን።
መንግስት ለሰብአዊነት ሲባል ያሳለፈው የተኩስ አቁም ውሳኔ በሰሜን ኢትዮጵያ ድጋፍ የሚሹትን ወገኖች ተደራሽ ለማድረግ ምቹ ሁኔታ መፍጠሩን ጠቁመዋል። ውሳኔው በችግር ላይ ለሚገኙ የማህበረሰብ ክፍሎች ቁሳቁሶችን ተደራሽ ለማድረግ ከማስቻሉ ባሻገር ጥሬ ገንዘብና ነዳጅም ለማጓጓዝ እንዳስቻለ አብራርተዋል።
So the truce for us was very welcome. And
ለሰብአዊነት ሲባል መንግስት ያደረገው የተኩስ አቁም ውሳኔ በአዎንታዊነት ተቀብለነዋል። ይህንንም እድል በመጠቀም የድጋፍ ተደራሽነቱን ጨምረነዋል። በተሽከርካሪ የሚሄዱ ሸቀጦችን፣ ለህጻናት የሚቀርቡ የስርዓተ ምግብ ድጋፎች፣ ውሃና የንጽህና አገልግሎት፣ ለተፈናቃዮች የመጠለያ ድጋፍ በመንገድ እንድናደርስ አድርጎናል። የኢትዮጵያ መንግስትም የአየር በረራ በማድረግ ቀላል የሆኑ ድጋፎችን እንድናጓጉዝ አግዞናል። እነዚህም በረራዎች ቀጥለዋል።
የመንግስታቱ ድርጅትን ጨምሮ ከተለያዩ ተቋማት ተሰብስቦ ወደ ክልሉ የሚገባው ሰብአዊ ድጋፍ ለታለመለት ዓላማ እንዲውል እንሰራለን ብለዋል።